የተከበራችሁ የሀገራችን ሕዝቦች፣ ሀገራችን ኢትዮጵያ ዛሬ ላይ የደረሰችው በየዘመናቱ የገጠሟትን ፈተናዎች በድል እየተሻገረች ነው። እንድትጠፋ የሚፈልጉ ኃይሎች ሊያጠፏት ሲነሱ ምንጊዜም ሶስት ኃይሎችን እንደሚጠቀሙ እሙን ነው። የመጀመሪያዎቹ ምንጊዜም የማይተኙ ታሪካዊ ጠላቶቻችን ናቸው። እነዚህ ጠላቶቻችን ጠላትነታቸውን የሚያቆሙት ኢትዮጵያ የምትባል ሀገር ከምድረ ገጽ ስትጠፋ ብቻ ነው። ይህ ምኞታቸው እንዲሳካ ብቻቸውን አይሰሩም፣ ተላላኪ አላቸው። እነዚህም ሁለተኛዎቹ ናቸው። ለገንዘብና ለግል ጥቅማቸው ሲሉ ወገናቸውን እንደ ይሁዳ የሚሸጡ፣ ሀገር የጣለችባቸውን እምነት በሽርፍራፊ ሳንቲም የሚለውጡ ሀገር አልባ ባይተዋሮች ሞልተዋል። የተናገሩትን ሆነው የማይገኙ፣ ቀን ቀን በአደባባይ ስለ ሕዝብ ፍቅርና ስለ ሀገር አንድነት የሚደሰኩሩ፣ ማታ ማታ ከጠላት ጋር እያሴሩ ወገንን የሚከዱና ሀገር ለማፍረስ ጉድጓድ የሚቆፍሩ ናቸው። ሶስተኞቹ የኢትዮጵያ ጠላቶች ደግሞ ባለማወቅ የእነዚህን የሁለቱን አካላት ተባባሪ የሚሆኑት ናቸው። ግዴለሽ ስለሆኑ የሚያደርጉት ነገር የሚያስከትለው ውጤት ሳይገምቱ እንዲሁ በነሲብ የጠላትን ተልዕኮ የሚፈጽሙ ውል አልባ ኢትዮጵያውያን ናቸው። እነዚህ ኢትዮጵያውያን አንድን ነገር ተቀብለው ማውራታቸውን ወይም አድርጉ የተባሉትን ነገር ማድረጋቸውን ወይም ሳይመረምሩ የሰጧቸውን መረጃ ሁሉ ማስተላለፋቸውን እንጂ በሀገራቸውና በሕዝባቸው ላይ የሚያስከትለውን ጣጣ አይመረምሩትም። ከመረመሩም ጉዳቱ ከደረሰ በኋላ ብቻ የሚጸጸቱ ናቸው። ኢትዮጵያ ይበልጥ እየተፈተነች ያለችው በእነዚህ በሁለቱ ነው። ታሪካዊ ጠላቶቻችን በአንድ ስሙ ቁርጣቸው የታወቀ ጠላቶቻችን ናቸው። ባይተዋሮችና ውል አልባ ኢትዮጵያውያን ግን በወቅቱ ልብ ሳንላቸው ደጋግመው ዋጋ ያስከፍሉናል። በዚህ መልኩ እስከ መቼ? ለዚህ ጥያቄ ሁላችንም ቆም ብለን ምላሽ ልንሰጥ ይገባል። ለውጡ ከመጣ ጀምሮ እንኳን እንደ ሀገር በብዙ ተፈትነናል። የሰነቅነውን ተስፋ እንዳናይ የሚከልሉ ስንት ጋሬጣዎች ገጠሙን። ስንቱን ተሻገርን፣ በስንቱ ወደቅን። አንድ በአንድ ብንዘረዝረው ቁጥሩ ቀላል አይደለም። እነዚህ ፈተናዎች የመጡት ከላይ ከተጠቀሱት የኢትዮጵያ ጠላቶች ነው። ለውጡ እንዳይሳካና ኢትዮጵያ ጠንካራ የአፍሪካ ኃይል ሆና እንዳትወጣ ለማድረግ አቅማቸው የፈቀደውን አድርገዋል። ኢትዮጵያውያን በዘር ተከፋፍለው እርስ በርስ እንዲጋጩ፣ ሀገር በኢኮኖሚ እንድትዳከም፣ ሀገር ተሸክመው የኖሩ ተቋሞቻችን እንዲፈራረሱ በብርቱ ሲሰሩ ነበረ። ሚዲያና የጦር መሳሪያ የታጠቁ ሰዎችን በመጠቀም ማህበራዊ እሴቶቻችንን ለመበጣጠስ፣ የእምነትና ማህበራዊ ተቋማትን ለማቃጠል፣ በህዝብ መካከል ሽብር ለመንዛትና ዜጎቻችንን እረፍት ለመንሳት ክፋት የተባሉትን ተግባራት ሁሉ ፈጽመዋል። የፈጸሙት እኩይ ስራ እጅግ አሰቃቂና ዜጎቻችንን የጎዳ ቢሆንም በኢትዮጵያውያን ህብረ ብሔራዊ አንድነት ለሀገራቸው ባላቸው የጸና ፍቅር ምክንያት ጠላቶቻችን የሚፈልጉትን ግብ ሊያሳኩ አልቻሉም። ውድ ኢትዮጵያውያን፣ ከለውጡ በፊት ተቋማዊ ስብራት ከገጠማቸው መካከል የህግና ጸጥታ ተቋማት ይገኙበታል። እነዚህ ተቋማት እንዲሰበሩ የተደረጉት ሆን ተብሎ የታሪካዊ ጠላቶቻችንን ዓላማ ለማሳካት እንዲቻል ነው። በሀገር ውስጥ ስልጣንንና ሀብትን ይዘው የነበሩት የታሪካዊ ጠላቶቻችን ተላላኪዎች የህግና የጸጥታ ተቋማትን በሞትና በሕይወት መካከል እንዲኖሩ አድርገዋቸው ነበረ። ከለውጡ በኋላ በእነዚህ ተቋማት ላይ በተሰራው ስራ የኢትዮጵያ ህልውናን ለመታደግ ወደሚችሉበት ደረጃ ለማድረስ ተችሏል። እስከ ዛሬ ድረስ እነዚህን ተቋማት ለማጠናከርና ለዛሬ ችግሮች ምላሽ ለነገ ፈተናዎች ዝግጁ እንዲሆኑ ለማድረግ ሲባል እያመመንም ቢሆን አያሌ ችግሮችን ተሸክመን ለማለፍ ተገደናል። ዳሩ ግን ትዕግስትም ልክና መጠን አለው። አሁን የጸጥታና ደህንነት ተቋማት በተሻለ ቁመና ላይ ስለሚገኙ አስፈላጊ በሆነ ሰዓት ሁሉ ተመጣጣኝ ምላሽ ለመስጠት ወደ ኋላ አንልም። ከደህንነትና ከጸጥታ ጋር የተያያዙ ችግሮቻችን በዘላቂነት እንዲቀረፉ የብዙ አካላት ርብርብና ተናቦ መስራት እንደሚጠይቅ ምንም ጥርጥር የለውም። እኛኑ ለሚያሸብሩና እኛኑ ለሚያሰቃዩ ጠላቶች ህዝብ ምሽግ ከሆነ የጸጥታ አካላት ጥረት ብቻውን መፍትሄ አያመጣም። ስለዚህ እያንዳንዱ ዜጋ፣ የሃይማኖት ተቋማት፣ የሀገር ሽማግሌዎች፣ ሚዲያና ሌሎች የህዝብ ዓይን ጆሮና ክንድ ሆናችሁ የምትሰሩ አካላት ከጸጥታ ተቋማት ጋር በቅንጅትና በመግባባት ለመስራት በሙሉ ልብ ቁርጠኞች መሆን አለባችሁ። በለውጥ ጎዳና ላይ በመጓዝ ዲሞክራሲን የሚገነቡ ሀገራት በሁለት ጫፍ መካከል የሚቆም ፈተና ይገጥማቸዋል። በአንድ በኩል ዲሞክራሲ ባህልን መገንባት ሲሆን፣ በሌላ በኩል ደግሞ የሀገርንና የሕዝብን ሰላምና ደህንነት በጥብቅ እርምጃዎች ማስከበር ነው። ዲሞክራሲያዊ ባህልን ለመገንባት ስንነሳ የሕዝብን ሰላምና ደህንነት የሚያስከብሩ ጥብቅ እርምጃዎቻችን በነጻነትና መብት ስም እንዳይላሉ፣ የሕዝብን ሰላምና ደህንነት ለማስከበር የምንወስዳቸው ጥብቅ እርምጃዎች ዲሞክራሲያዊ ባህልን እንዳያቀጭጩ በሚዛን መንቀሳቀስ ይገባናል። ሁለቱን በሚዛን ለማከናወን ደግሞ እያንዳንዱ ዜጋ፣ ተቋም፣ ፓርቲ፣ ቡድን፣ ወገን የሚጠበቅበትን ማድረግ አለበት። የሕግና የጸጥታ ተቋማትም ሕገ መንግስታዊና ታሪካዊ ኃላፊነታቸውን መወጣት አለባቸው።
በመሆኑም ህዝብን ከህዝብ የሚያጋጩ ቡድኖችንና ግለሰቦች፣ ሐሰተኛ መረጃዎችን በማሰራጨት ህዝብና ሀገርን ሰላም የሚነሱ አካላትን፣ በህገወጥ መንገድ ታጥቀው የህዝብን ሰላም የሚነሱና ለታሪካዊ ጠላቶቻችን በተላላኪነት የሚያገለግሉ ቡድኖችን፣ በመሬት ወረራና በተለያዩ የስርቆት የማታለል ተግባራት የተሰማሩትን፣ የትራንስፖርትና ህዝብ እንቅስቃሴዎችን የሚያውኩትን፣ የልማትና ኢንቨስትመንት ተግባራትን የሚያደናቅፉትን በጥናትና በመረጃ በመለየት አስፈላጊ ሁሉ ህግ የማስከበር እርምጃ እንዲወሰድ የደህንነት ምክር ቤቱ ወስኗል። በተመሳሳይ የምግብና ልዩ ልዩ ሸቀጦች ዋጋ እንዲንር በህገ ወጥ መንገድ ምርት የሚያከማቹ፣ በኮንትሮባንድ መልክ ነዳጅና ሌሎች ምርቶችን ወደ ጎረቤት ሀገር የሚያሾልኩ ህገወጥ ነጋዴዎች ላይ ተገቢው እርምጃ ይወሰዳል። ወላጆች ልጆቻችሁን፣ ሽማግሌዎች ወጣቶቻችሁን፣ የሃይማኖት አባቶች ምዕመናኖቻችሁን፣ የፓርቲ መሪዎች አባሎቻችሁን፣ የጎሳ መሪዎች ወገኖቻችሁን በመምከር ሁሉም ኢትዮጵያዊ ከግጭትና ከሽብር ራሱን አርቆ ለሰላምና ለሀገር ደህንነት የሚጠበቅበትን ሚና እንዲወጣ እንድታደርጉ በዚህ አጋጣሚ ጥሪያችንን እያቀረብን፣ ከዚህ በተቃራኒ ተሰልፎ የሚገኝ ማንኛውም ሰው አካልና ቡድን ላይ ሕጉ የሚፈቅደውን ተገቢውን ሕግና ጸጥታ የማስከበር ስራ የምንሰራ መሆኑን እናሳውቃለን። መጪው ቀናት ለሕዝበ ክርስቲያኑም ሆነ ለሕዝበ ሙስሊሙ የበዓላት ሰሞን እንደመሆኑ መጠን አማኞች በትብብርና በመግባባት የጠላቶቻችንን ፍላጎት በማክሸፍና የጋራ ደህንነታችንን በማረጋገጥ እንደ ሀገር የተሳካ ጊዜ እንድናሳልፍ የደህንነት ምክር ቤቱ አበክሮ ይጠይቃል። የብሔራዊ ደህንነት ምክር ቤት።